እንግዲህ ዛሬ ለየት ያለ እንግዳ መድረካችን ላይ ይመጣል። ማን ነው እንግዳው? ከሴት ነው ከወንድ ነው? ምን ሊያደርግ ነው የሚመጣው የሚለውን ተመልካቾች እናንተው ራሳችሁ ስትመለከቱት ትፈርዳላችሁ። የዛሬ ልዩ እንግዳችን ወንድማችን ኡስታዛችን ዶክተር ሙፍቲ እንጨማምር እንዴ ሌላም ኡስታዝ ዑመር ማህሙድ ወደ መድረክ ይመጣል። ኡስታዝ ዑመር ማህሙድ ጋር የተወሰነ ቆይታ እናደርጋለን። አንዳንዶቹ ኡስታዝ ዑመር ለምንድን ነው መድረክ ላይ የማይቀርበው ምናምን ብለዋል። እስቲ ኡስታዛችሁን እንግዲህ ተመልካቾች መጀመሪያ ላይ ልገልጽላችሁ እንደሞከርኩት እዚህ ከጎኔ ከቀኝ በኩል የምትመለከቱት የሚገርማችሁ አባትና ልጅ ነን። እኔ አባት ነኝ፣ እሱ ልጅ ነው። አሁን ግን እሱ አባት ይመስላል፣ አንበሳ ይመስላል። አታዩም? ጺሙ በዚህ ጋር መጥቶ ምናምን። ዑመሬ ያው ኢንሻአላህ እንመጣበታለን። እኔ ቶሎ ማውራት ወዳለሁና ኡስታዝ ዑመር አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንኳን ደህና መጣህ ወይስ እንኳን ደህና መጣችሁ ልበል? እንኳን ደህና መጣህ።
እንኳን ደህና መጣህ። እሱ ያስማማናል።
እስቲ ተማሪዎችን አንዴ አሰላሙ አለይኩም በላቸው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
እንግዲህ ኡስታዝ ዑመር በፊት ተማሪ ዑመር ነበረ። ከዛ የተወሰነ ታሪክ አለው። እስቲ አንተ ያዘጋጀው ፕሮግራም አለና ወደ ፕሮግራሙ ሳንገባ በፊት የኢማሙ ሻፊ መርከዝ የነበረህን ህይወት እንደው በትንሹ በማንኪያ ከአባይ በማንኪያ እንደሚባለው ከታሪክህ በማንኪያ ትንሽ አንተ እዚህ መርከዝ ስትቀራ ያልተወለደ ተማሪ አለ፣ እንደው ያልታሰበ እናትና አባቶቻችሁ ያልተጋቡ ተማሪዎች አሉና እዚህ ውስጥ እስቲ ጨረፍ አድርገህ ስለ ኡስታዝህም ሊሆን ይችላል ስለ አቀራሩ እስከዛሬ የደረስክበትን ህይወት ከቁርአን ቤት ማቋርጠ የነበረውን ህይወት የተወሰነ ንገራቸው ለተመልካችም ለኛ ለሁላችን።
እሺ፣ ያው ይከብዳል ትንሽ። መጀመሪያ ስንት 2000 ስንት ነው ቁርአን ሲጀመር አንተ የጀመርከው?
እኔ ልጠይቅህ እንጂ በ2007 ዓመተ ምህረት ዓመተ ልደት
2007።
አዎ የጀመርነው ማለት ነው። ግን ሲጀመር አንተ ነበርክ?
ከመጀመሪያ ነበር።
መጀመሪያ እርግጠኛ ነህ?
መጀመሪያ። አዎ በደንብ።
እሺ አዳምጡ፣ ብዙ ታሪክ ሊነግራችሁ ነው።
ያው የዛን ጊዜ መስጊዷም እንግዲህ ትንሽዬ ነበረች። ያው እረስቼዋለሁ አብዛኛው።
ትልቅ ሰው ሆንከ። ትልቅ ሰው እየተሆነ ስኬት ብዙ ነገር ሊረሳ ይችላል። ትልቅ ሰው ብትባልም ግን እየቀለድህ ነው እንጂ ትልቅ ሰውነትም አልደረስክም። ግን እስቲ የምታስታውሰውን ከዛ ጊዜ ጀምሮ የማትረሳውን ነገር ሊሆን ይችላል። እስቲ አንተ እኔ ከምጠይቅህ አንተ በተርቲብ አድርገህ ንገረን የምታስታውሰው።
የማስታውሰው ወላሂ የዛን ሰዓት እርሻ ምናምን ነበረ ደግሞ አንዳንዴ ምናምን እየሄድን የማልረሳው ደግሞ የሆነ ሰዓት ላይ ፓፓዬ ምናምን ተክለን ነበር እዚች። ከዛ ያ ፓፓዬ ይደርስና ሳናስፈቅድ አንድ ቀን
ሀ ሰርቃችኋል ማለት ነው።
ሳናስፈቅድ ወሰድና ይሄ ነገር ላንተ ይደርሳል።
እሺ እኔ እንኳን ረስቼዋለሁ። እስቲ ንገረን።
አወል ኢብራሂም፣ እኔ፣ አህመድ ኢብራሂም፣ መሐመድ ኑርዬ የወሰድ ነው። ጀማል ኢብራሂም አይመስለኝም። አወሌ።
አወሌ ሱፍ።
አወሌ ያን የእነ አቡበከር ልጅ።
አወሌ። አሃ።
እናንተ ፊት እንደዛ ነበርና የወሬ ወደ አንተ ጋር ይደርሳል የዛን ሰዓት።
እሺ።
ከዛም በኋላ የወሰደውን ካጣራህ በኋላ እንዴት አድርገህ ያችን የገረፍከን ግርፍ አልረሳትም መቼም።
ገርፌያቸዋለሁ። በምንድን ነበር የገረፍኳቸው?
ኧረ ገርፌዋለሁ እንኳን አይገልጸውም። እና
እኔ ግን ሀቂቃ አላስታውስም። ማለት ፓፓያም ነበረ፣ እርሻ እኮ ነበረ መስጊድ ውስጥ።
ይሄ እኮ እርሻ ቦታ ነበር። አሁን እኛ ቁጭ ብለን እየተቀረጽንበት ያለ ነው። ይሄ እርሻ ነበር፣ የኔ እርሻ ነበር። በቆሎ፣ ቲማቲም እናርስ ነበር። አታውቁም። ታሪክ እየነገርናችሁ ነው። እንግዲህ አዳምጡ።
አረ በዛ ላይ በጣም ደስ ይል ነበር። ብቻ ያው ሁሉም ነገር ሲያልፍ ነው እንትን የሚገባ። ጀማዓው
አንድ ቀን አታስታውስም? አንድ ቀን ጓደኞችህን አቁሜ ስገርፋችሁ አመለጥክ፣ እንደው ቁምጣ ለብሰሃል። ይኸው እንደው አልኩ ኃይሌ እንኳን አይደርስብህም ነበር። የዛኔ እኔ እንኳን አልሮኩም እንጂ አመለጥክ። አወል ኢብራሂምም ነበረ፣ መሐመድ አህመድ ጧሃም ነበረ፣ እነ መሐመድ ኑርዬ። በጣም ነው የሮጥከው፣ ግን አመለጥክ የዛን ቀና። ያው ሌላ ቀን ስመጣ አልነካውክም። እቺን ረስተሃታል?
እቺን እንኳን ረስቻታለሁ።
እሺ፣ ሌላ ሳሲ ከነበሩ ትውስታዎች እስከ ዛሬ ድረስ በጭንቅላት ተቀርጾ የተቀመጠ ለነዚህ ተማሪዎችም ትምህርት ይሆናል ብለህ የምታስበው ነገር የምታስታውሰው ነገር አለ?
በዛን ሰዓት ደስ የሚለኝና የማስታውሰው ነገር ፕሮግራም አቀራረባችን በሆነ ሰዓት ላይ የመጀመሪያ ፕሮግራም ስንጀምር እነ ሁሴኒ፣ እነ መሐመድ ዘይን፣ እነ አህመድ አሁን የሉም፣ ሁሉም ተበታትኗል። በዛን ሰዓት ያለው life እና ፕሮግራም።
ግን እኮ የዛኔ ቀረጻ ራሱ የለም። እንኳን ውጭ ሀገር ያሉ ሰዎች በዚህ በ YouTube ሊመለከቱን እዚህ ከሚሴ ውስጥ ሆኖ ራሱ አያውቁንም ነበር። ጀልባብ እዚህ ሰፈር እንደማይለበስ ታውቃለህ? አይለበስም ነበር፣ እንዳውም የዛን ጊዜ የማስታውሳቸው አሁን የሉም እንጂ ትንንሽ እነ የሆኑ አሉ እዚህ ጎረቤት እነ ፋጡማ እነ ሀያት የሚባሉ የሆነ የዱሮ ልብስ አለ።
አይታወቅም ነበር ሲጀመር።
ያንን ለብሰው ይመጣሉ። ጀልባብ አይታወቅም። ዋሻው እንደ ፋጡማ አለቻል። ፋጡማ አብዱ፣ እነ ዘይነባ ጀልባብ የዛን ጊዜ አይታወቅም ነበር። እንደውም አንድ ጊዜ ምን አለ መሰላችሁ፣ አንድ ታሪክ ልንገራችሁና እዚህ አካባቢ ጀልባብ ለበሱና ከዛ ቀበሌ ተጠራው። ቀበሌ ተጠራውና የድሮዋ መስጊድ እኮ እንትን ነው የሚበላበት፣ ንፍሮ ንፍሮ ይበላበታል፣ መውሊድ ድቤ ይጨፈርበታል። ፋጢማዬ እንዳውም አንድ ጊዜ እቺ እንደዚህ ተከፍላ እዚህ ጋር ቲማቲም በቆሎ ምናምን አለ። እዚህ ጋር ደግሞ ፊት ለፊቱ ላይ የቱ ጋር ነበር? እዚህ አዎ ሳር አለ። ሳር ውሃ እናጠጣለን። ባረንዳው ላይ ነበር ቁርአን የምንቀራው። ሴቶቹ በዛች ጋር ይገባሉ።
እዛን ጊዜ እንደውም በረንዳውም ትንሽ
ባረንዳዋ ትንሽ ናት፣ ግን ወደ መጀመሪያ አካባቢ ላይ ስንቀራ 90 ተማሪ ነው። Blackboard አለ ጥቁሩ። በቃ ጧትና ማታ ብቻ ነበር የምንቀራው። ሰው ሁላ በቃ ሱብሃንአላህ ምንድን ነው ይሄ ሰፈር ምንድን ነው የመጣው ተባለ። ጀልባብ ሲለብሱ ሰፈሩ ተበላሸ ተባለ። በቃ አይታወቅም ነበር። ግን ቀበሌ ሁላ ተጠርቼ ተጠንቶ ምን ተብሎ እንደገና አሁን ግን ታሪኩ ሌላ ሆኖ ተቀይሯል። እነዛ በሰዓቱ የነበሩ ተማሪዎችም ዛሬ ላይ ከፊሉ ሙተነቂብ ናቸው ሴቶቹ፣ ከፊሉ ደግሞ ያለ ጀልባብ ንቅንቅ አይሉም ከቤት። ባዶ ፀጉራቸውን ሁላ ሲሄዱ የነበሩ በሰዓቱ በቃ አሁን ነውር ነው። ባዶ ፀጉር መሄድ ራሱ አሁን እንዴት ነው የሚታየው? እንደ ነውር ነው የሚታየው። እና ያ ሁላ ታሪክ የነበረ ሰዓት ላይ ነበር ቁርአን የቀራችሁት እናንተ።
የዛን ሰዓት እኮ ደግሞ ጅልባብ አዲስም ስለሆነ ጅልባብ ያለበሰ ያልገዛ ተብሎ አይገቡም ነበር።
አዎ፣ ለዛ እኮ ነው ቀበሌ ሁላ የተጠራ ነው። ቀበሌ የተጠራው ጀልባብ ያለበሰ ቁርአን ቤት አይመጣም ሲባል ምን ተባለ? ቀበሌ ተጠራ። ብቻ ብዙ ታሪክ አልፏል። እና አንተ ከዛ ታሪክ ውስጥ ያስታወስከው የለም የለም እያልክ ነው አሁን?
ረስቼዋለሁ ብቻ።
አዎ፣ ምክንያቱም ቆይቷል። 2007 ማለት እስከ ዛሬ ወደ 10 ዓመት አካባቢ።
10 ዓመት ምናምን።
አዎ። ጠይብ፣ እስቲ ኡስታዝ ዑመር ዛሬ ምንድን ነው ያዘጋጀኸው? ልጆቹን ልትመክር ፈልገሃል።
ዛሬ ትንሽዬ ምክር። الحمد لله رب العالمين وبه نستعين وعلى أمور الدنيا والدين وبعد، السلام عليكم ورحمة الله وبركاته። ላስታውሳችሁ የምፈልገው بر الوالدين፣ ለወላጆች መልካም ስለመሆን፣ ለወላጆች ጥሩ ልጅ፣ ለወላጆች ስለመታዘዝ፣ መልካም ልጅ ስለመሆን ትንሽዬ ለመክራችሁ ፈልጋለሁ። ሰዓትም ብዙም አልወስድባችሁም ኢንሻአላህ። ንግግሬን በአላህ ስብሓነሁ ወተዓላ ቃል እጀምራለሁ። ወቃለ አላሁ ተዓላ ወአዕቡዱላህ ወላ ቱሽሪኩ ቢሂ ሸይአ ወቢልዋሊደይኒ ኢሕሳና። አላሁ ስብሓነሁ ወተዓላ ወአዕቡዱላህ ለመጀመሪያ ላይ አላህን ስብሓነሁ ወተዓላ በብቸኝነት አምልኩት። ወአዕቡዱላህ አላህን ተገዙት። ወላ ቱሽሪኩ ቢሂ ሸይአ በሱም ምንንም ማንንም አታጋሩ ካለ በኋላ ምን አለ? ወቢልዋሊደይኒ ኢሕሳና ለወላጆቻችሁም መልካምን ዋሉ፣ ለወላጆቻችሁም ጥሩን ተናገሩ፣ መልካምን ተናገሩ ብሎ አዘዘ። በሌላ አንቀጽ አላሁ ስብሓነሁ ወተዓላ ምን ይላል? ወወሰይና ልኢንሳነ ቢዋሊደይሂ ኢሕሳና የሰው ልጅ እኮ አደራ አልነው ለወላጆቹ መልካም እንዲውል። የሰው ልጅ ምን አልነው? አደራ አልን። ለምን? ለወላጆቹ መልካምን እንዲውል፣ መልካምን እንዲናገር። وعن عبد الله بن مسعود رضي الله عنه يقول: سألت النبي صلى الله عليه وسلم أي العمل أحب إلى الله؟ عبد الله بن مسعود ነቢዩን ሰለላሁ ዐለይሂ ወሰለም ጠየኳቸው ይላል። ወደ አላህ በጣም ተወዳጅ የሆነ ስራ ምንድን ነው አልኳቸው። አላህ ዘንድ ከስራ ተወዳጅ ብሎ ማለት ምንድን ነው ብዬ ጠየኳቸው አለ። ነቢይ ሰለላሁ ዐለይሂ ወሰለም ምን አሉት? አሰላቱ ዐላ ወቅቲሃ አሉት። መጀመሪያ ሶላትን በጊዜዋ መስገድ ብለው ነገሩት። ጨመረ ثم አዩ ከዚያስ ብሎ አላቸው። ከዚያም ምን አሉት? ቢሩል ዋሊደይን ለወላጆች መልካም መዋል፣ ለወላጆች መልካምን መስራት፣ ሲያዙ መታዘዝ፣ ከንግግር ከስራ በማንኛውም አይነት ማለት ነው። በሁለተኛ መጀመሪያ ምን አሉት? አሰላቱ አላ ወቅቲሃ ሲሉት ثم አዩ ብሎ ጠየቃቸው። ከዛስ ቀጣይ ቢሩል ዋሊደይን። ከዛም አስከትሎ ጠየቃቸው አልጂሃዱ ፊ ሰቢልላህ ለአላህ በአላህ መንገድ ላይ በአላህ ዲን ላይ ጂሃድ ማድረግ ነው ብሎ ነገሩት ማለት ነቢዩ ሰለላሁ ዐለይሂ ወሰለም። ወዐንሁ الرسول الله صلى الله عليه وسلم قال: من كان يؤمن بالله واليوم الآخر فليقل خيرا أو ليصمت። በአላህና በመጨረሸኛው ቀን የሚያምን፣ በአላህና በመጨረሸኛው ቀን ያመነ መልካምን ይናገር፣ አለዛም ለወላጆቹ ወይንም ለማንኛውም ቢሆን መጥፎን ነገር ከመናገር ዝም ይበላሉ ነቢ ሰለላሁ ዐለይሂ ወሰለም። ወቃለ አላሁ ተዓላ ወቀዳ ረቡከ አላ ተዕቡዱ ኢላ ወቀዳ ረቡከ አላ ተዕቡዱ ኢላ ኢያሁ ወቢልዋሊደይኒ ኢሕሳና። ጌታህም አዘዘ። ወቀዳ ረቡክ ጌታህም አዘዘ በምን? አላ ተዕቡዱ ኢላ ኢያህ ከሱን ሌላ አትገዙ አታምልኩ በማለት ጌታ አዘዘ። ከዛስ ወቢልዋሊደይኒ ኢሕሳና ለወላጆች መልካምን ዋሉ፣ ለወላጆች ጥሩን ዋሉላቸው በማለት አዘዘ። ቀጠለ አሁንም ኢማ የብሉገነ ዐንደከ ልኪበረ አሐዱሁማ አው ኪላሁማ ከአንተ ጋር በእርጅና ወቅት አንዳቸው ቢደርሱ ወይንም ሁለታቸውም ቢደርሱ ፈላ ተቁል ለሁማ ኡፍ፣ ኡፍ አትበላቸው። ኡፍ የሚለውን ቃል አላህ ስብሓነሁ ወተዓላ ተጠቅሞታል። አንድ ሰው በጣም መታዘዝ ሊበዛበት ይችላል፣ ሊሰለች ይችላል። ግን ወላጆች ላይ የለም። በመልካም ነገር እስከሆነ ድረስ ወላጆች ላይ መሰልቸት የሚባል የለም። ምን አለ አላህ ስብሓነሁ ወተዓላ ፈላ ተቁል ለሁማ ኡፍ፣ ምንም ኡፍ እንኳን አትበላቸው። ወላ ተንሐርሁማ፣ አትገልምጣቸው አለ አላህ ስብሓነሁ ወተዓላ። ኡፍ አትበላቸው፣ አትገልምጣቸው እና ወቁል ለሁማ ቀውለን ከሪማ፣ መልካምን ተናገራቸው፣ መልካምን መልስላቸው። በሚያስፈልጋቸው ነገር ላይ በመልካም ተጠቃ ወደ እነሱ። ወቁል ለሁማ ቀውለን ከሪማ። ከዛ ወኽፊድ ለሁማ ጀናሐ ዙሊ ሚነ ረሕማ ወቁል ረቢ ርሐምሁማ ከማ ረበያኒ ሰጊራ። ለነሱ የእዝነት የረሕመት ክንፍህን ዝቅ አድርግላቸው። የእዝነት የረሕመት የመተናነስ ክንፍህን ለነሱ ዝቅ አድርግላቸው። ወቁል ረቢ ርሐምሁማ ከማ ረበያኒ ሰጊራ። ጌታዬ ሆይ ያ አላህ ማራቸው፣ ወንጀላቸውን ማራቸው። ለምን? ከማ ረበያኒ ሰጊራ፣ ሕፃን እያለሁ እንደተንከባከቡኝ፣ ሕፃን እያለሁ እንደዛ ተቸግረው ሳይበሉ ሆዳቸውን አስረው ላንተ ለኛ ላንቺ እንደዚያ ሆነው በልጅነት በአንቀልባ ሳለን እስካሁን ድረስ እንደዛ ሆነውልን ሳለ ምን አለ አላህ ስብሓነሁ ወተዓላ? ወቁል ለሁማ ወቁል ረቢ እርሐምሁማ ከማ ረበያኒ ሰጊራ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم إذا مات الإنسان انقطع عنه عمله إلا من ثلاث، إلا من صدقة الجارية أو علم ينتفع بها أو ولد صالح يدعو له። ምናሉ ነቢዩ ሰለላሁ ዐለይሂ ወሰለም? የአደም ዘር ሲሞት ስራው ሁሉ ይቋረጣል አሉ ነቢ ሰለላሁ ዐለይሂ ወሰለም። ሶስት ነገሮች ብቻ ሲቀሩ፣ ሶስት ነገሮች ብቻ ሲቀሩ ምን አልን? አንደኛው ሰደቀተል ጃሪያ፣ በድብቅ የአላህ ፊት ብቻ ተፈልጎበት በድብቅ የሚሰጥ ሰደቃ እሱ ብቻ ሲቀር፣ ሌላስ ዒልሙ ኑሮት ማለት ነው የተጠቀመበት ቀርቶ ያቀራ ተምሮ ያስተማረ። ቀጠሉ አሁንም ሷሊሕ የሆነ ልጅ ወላጆቹ ሲሞቱ ማለት ነው ለነሱ ዱዓ የሚያደርግላቸው ልጅ ካለ የነዛ ሰዎች ስራ ማለት ነው መልካም አይቋረጥም ማለት ነው። እና እኛ ከማንኛዎቹ ነን? ቅድም ምን አለ አላህ ስብሓነሁ ወተዓላ? ወቁል ረቢ እርሐምሁማ ከማ ረበያኒ ሰጊራ። ነቢዩ ሰለላሁ ዐለይሂ ወሰለም እዚህ ጋር ምን አሉ? ሷሊህ ልጅ ኖሮት ዱዓ የሚያደርግለት ከሆነ የዛ ሰውዬ ስራ አይቋረጥም አሉ ነቢዩ ሰለላሁ ዐለይሂ ወሰለም።
አንድ ታሪክ ልንገራችሁ። የሆኑ ሶስት ሰዎች ነበሩና ሐዲሱን አብደላህ ብን ዑመር ነው ያስተላለፈው። የሆኑ ሶስት ሰዎች ነበሩ። መንገድ እየተጓዙ እየተጓዙ ሳለ ምሽት ይመጣና ወደ ሆነ ዋሻ ስር ይሄዳሉ። ያው ታሪኩን የአንደኛውን ብቻ ነው የምነግራችሁ። ከዛ እዛ ዋሻው ሲገቡ የሆነ ድንጋይ ከላይ ናዳ ይመጣና ያን የገቡበትን ዋሻ ይዘጋዋል። ያንን ድንጋይ መግፋት አይችሉም፣ ምንም ሊያደርጉት አይችሉም። ምን አሉ? ከዚህ ነገር ምንም አያድነንም፣ በመልካም ስራችን አላህን የለመንነው ቢሆን እንጂ አሉ። እሺ ጀመረ አንደኛው። ሁለት ወላጆች ነበሩኛል። ትልልቅ ማለት ትልቅነት እድሜ ላይ የደረሱ፣ ለነሱ ሁልጊዜ ማታ ላይ ወተት አልብላቸዋለሁ። ግን ያን ወተት ካለብኩት በኋላ ለማንም አላጠጣም፣ እነሱ ሳይጠጡ ማንንም አጠጥቼም አላቅም፣ ለማንም አላጠጣም ነበራል። የሆነ ሰዓት ላይ ለግመሎቹ ለእንስሳዎቹ ማለት ነው ምግብ ለማምጣት ይወጣል እና በዛ ሁኔታ ላይ ሳለ ይመሽበትና ሲመለስ ወላጆቹ ተኝተዋል። ሹፍ ወላጆቹ ተኝተዋል። ያንን ወተት አለበ፣ ግን እነሱ ተኝተዋል። ሊቀሰቅሳቸውም አልፈለገም። ከነሱ በፊት ደግሞ ማንንም አያጠጣም ነበር። ምን ያድርግ ይህ ሰው? ጠበቃቸው። ካሁን ካሁን ይነሳሉ ሲል አልተነሱም። አሁን ካሁን ካሁን ይነሳሉ ሲል አልተነሱም። ልጆቹ በረሃብ ማለት ነው እግሩ ስር ይንጫጫሉ። እሱ ያችን ያለባትን ኩባያ ወተት የያዘች ኩባያ እንደዚሁ ይዞ ይጠብቃቸዋል። ከዚያም ሰዓቱ ሄደ። በቃ ልጆቹ እዚህ በረሃብ እያለቀሱ ነው፣ እየተንጫጩ ነው። ለማንም ደግሞ አያጠጣም ነበር ከነሱ ፊት። እንደዛ ሁኔታ ላይ ሳለው ሱቢሂ ፈጅር ወጣ ያለ። እስኪ ማን ነው ይሄን የሚያደርግ? እሰቡ፣ ማታ ጀምሮ እስከ ሱብሂ ድረስ ወላጆቹ እስከሚነሱ ልጆቹ እዚህ በረሃብ እየተንጫጩ ያንን ወተት እንደዚሁ በእጁ እንደያዛት ፈጅር እስከሚወጣ ድረስ ጠብቃቸው። ከዛም ወላጆቹ ተነሱ ከእንቅልፍ፣ ያንን ወተት ጠጡ ማለት ነው ሱብሂ ላይ። አሁን እኛ እንደዚህ አይነት ልጆች ነን፣ እንደዚህ እናደርጋለን። ከማንኛው ነን? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? وعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم لا يجزي ولد والدا إلا أن يجده مملوكا فيشتريه فيعتقه። አንድ ልጅ እኮ የወላጆቹን ሐቅ ሊወጣ አይችልም። እነሱን ባሪያ አግኝቷቸው፣ ባሪያ ሆነው አግኝቷቸው እነሱን ገዝቶ ሑር ያላቸው ሲቀር ቢሆን እንጂ የእነሱን ሐቅ ማንም አይወጣም አሉ ነብዩ ሰለላሁ ዐለይሂ ወሰለም። እነሱን ባርነት ላይ ካገኘሃቸው እነሱን ገዝተህ ነፃ ካወጣሃቸው የወላጅነት ሐቅ ተወጥተሃል ማለት ነው። የወላጆችህን ሐቅ ተወጥተሃል፣ ግን አታገኝም። ባርነት የለም። ምን ታደርጋለህ? ለወላጆቻችን በህይወት እስካለን በምንችለው በመልካም ነገር እንታዘዛለን ማለት ነው። ነቢዩላህ ዒሳ ለካፊሮች የዛን ሰዓት መርየምን ዝሙተኛ ምናምን ብለው ሲዞልሟት ምን አለ ዒሳ? ከንግግሮቹ መካከል وبرا بوالدتي ولم يجعلني شقيا وبرا بوالدتي ولم يجعلني جبارا شقيا። ለእናቴ መልካምን እንድውል አዞኛል፣ በእሷም ላይ አመፀኛ አላደረገኝም አለ። وعن أبي هريرة رضي الله عنه قال: جاء رجل إلى رسول الله صلى الله عليه وسلم فقال: يا رسول الله، من أحق الناس بحسن صحابتي؟ قال: أمك. قال: ثم من؟ قال: أمك. قال: ثم من؟ قال: أمك. قال: ثم من؟ قال: أبوك. የሆነ ሰሓባ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ጋር መጣና ወደ እኔ በጣም ጓደኛ ቅርብ አድርጌ ሊይዘው የሚገባኝ ማን ነው ብሎ ጠየቃቸው። ኡሙክ አሉት ነቢዩ ሰለላሁ ዐለይሂ ወሰለም፣ እናትህ አሉት። እሺ ከዛስ ቀጥል አለችው። እናትህ አሉት። አሁን ቀጠለ። አሁን ከዛስ እናትህ አሉት። በሶስተኛ ቀጠለ፣ በአራተኛ ቀጠለ። ከዛም አቡክ አሉት፣ አባት። አሁንም ከአቢ ሁረይራ የተዘገበ ሐዲስ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሶስት ጊዜ ረጊመ አንፉ ረጊመ አንፉ ረጊመ አንፉ። ለምን ተባሉ? ወላጆቹን በትልቅነት እድሜ ላይ አግኝቷቸው በነሱ ተጠቅሞ ጀነት ያልገባ ሰው በአፍጢሙ ይደፋ ብለው ሶስት ጊዜ የተናገሩ ነቢ ሰለላሁ ዐለይሂ ወሰለም። ወላጆቹን በትልቅነት እድሜ ላይ አግኝቶ በነሱ ያልተጠቀመ፣ በነሱ ምክንያት ጀነት ያልገባ በአፍጢሙ ይደፋሉ ነቢ ሰለላሁ ዐለይሂ ወሰለም። ወቃለ ተዓላ ووصينا الإنسان بوالديه إحسانا حملته أمه كرها ووضعته كرها። ووصينا الإنسان بوالديه إحسانا፣ የሰው ልጅ ለወላጆቹ መልካም እንዲሆን አዘዝነው። حملته أمه كرها ووضعته كرها፣ እናቱ በድካም ላይ አረገዘችው፣ በድካም ላይ ወለደችው። እና ምንድነው ለወላጆቻችን መልካም ልንሆን ይገባል። ለወላጆቻችን ሷሊሕ ለነሱ ዱዓ የሚያደርግላቸው ልጅ መሆን ይገባናል። እነሱን የሚያመናጭቃቸው፣ እነሱን ያለ ክብራቸው የሚዘልፋቸውና የሚያዋርዳቸው ልጅ መሆን የለብንም። ለወላጆቻችን መልካም መሆን አለብን እላለሁ። አላበዛባችሁም። ወቢላሂ ተውፊቅ። ወሰላሙ ዓለይኩም ወረሕመቱሁ ወበረካቱሁ።
ማሻአላህ ኡስታዝ ዑመር በተናገረው እኛ ሁላችንም የምንጠቀምበት ወላጆቻችን የምንኻድም ሰዎች አላህ ያድርገን። ከሰዓታችን አንጻር ኢንሻአላህ ኡስታዝ ዑመር ጋር የነበረው ፕሮግራም እዚህ ላይ ይገባደዳል።